ሰላም ሰላም የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወደ ቻናሌ አዲስ የመጣችሁ እንኳን በሰላም ቆያችሁ ብያለሁ። ነባራችሁ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share በማድረግ ቤተሰብ የሆናችሁ ከልብ አመሰግናለሁ። አሁንም ሀሳብ አስተያየታችሁ like፣ comment እና subscribe፣ share ማድረጋችሁ እንዳትረሱ። ዛሬ በሌላ ቪዲዮ ብቅ ብያለሁ። ዛሬ ደግሞ ለየት የሚያደርገው ከሌላው ቪዲዮ ምንድነው? መንፈሳዊ ጥያቄ ነው የጠየኩት። ይህ ወንድማችን ዲያቆን ነው። ብዙ ቆይታ ይኖረናል። የራሱ ዩቲዩብ ቻናል አለው። ተሻለ ላቀው በሚለው description ከታች መጀመሪያ link ላይ አስቀምጥላችኋለሁ። እየገባችሁ subscribe እና share አድርጉት፣ ቤተሰብ ሁኑት። ለማደግ እየተሯሯጠ ያለ ልጅ ነው። ስለዚህ ከጎኑ እንደግፈው፣ ብዙ መንፈሳዊ ነገሮችን ይለቅልናል። ከጎኑ እንሁን እላለሁ። ቀጥታ ወደ ወንድማችን ነው ወስዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ በረድኤቱ ጠብቆ እስከዚህ ሰዓት ያደረሰን የጠበቀን አምላከ ቅዱሳን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ እህታችን ሀይሚ ጥያቄዎችን እንግዲህ አቅርበሽኛል። ከጥያቄው በፊት ከወንድሜ ጋር ሆነን የትንሣኤውን ወረብ እንወርባለን። ከጥያቄው በፊት ማለት ነው። ወተንሥአ እግዚአብሔር ከመ ዘነቅሀ የሚለውን የትንሣኤውን ምስባክ አብረን እንዘምራለን ማለት ነው። ወተንሥአ እግዚአብሔር ከመ ዘነቅሀ ነዋም ወከመ ኃያል ወይደገወ ወይነ ወቀተለ ፀሩ በድኅሬሁ። አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። አሁን ቀጥታ የምንሄደው ወደ ጥያቄው ነው ማለት ነው። እንግዲህ ጥያቄው የመጀመሪያ ጥያቄው የሚለው እንግዲህ ምንድነው? ራስን ለተመልካቾች አስታውቅልን፣ የት ሀገር ልጅ ነህ የሚል ነው። እንግዲህ የመጀመሪያው እንግዲህ ጥያቄ የሚለው እኔ ስሜ ዲያቆን ተሻለው ወይንም ወልደ ዮሐንስ ነኝ። እንግዲህ ምናልባት ያው የየት ሀገር ልጅ ነው የሚለው እንግዲህ ያው ኢትዮጵያዊ ነኝ። የትም ሀገር ልጅ አይደለሁም። ኢትዮጵያዊ የተዋሕዶ ልጅ ነኝ ማለት ነው። ሁለተኛ ጥያቄ የሚሆነው ደግሞ ምንድን ነው? ዲያቆን ነህ፣ ያለው በስደት ነው። አገልግሎትና ስራዬን የምታካሂደው እንዴት ነው? እንግዲህ እንዴት ነው አሁን ያው ያለሁትኝ በስደት ዓለም ነው። በስደት ዓለም ላይ እንደማናቸውም ሰው በምችለው አቅም እግዚአብሔር በረዳኝ አቅም እየሰራው በቻልኩት አቅም ደግሞ እግዚአብሔርንም እያገለገልኩኝ እገኛለሁ። ስራውንም እየሰራው ማለት ነው። ነገር ግን ስንሰደድ እግዚአብሔር አምላካችን ከኛ ጋር አብሮ ይሰደዳል።
ባለንበት ሁሉ እንግዲህ ምናልባት ሀገሩ የተለያየ ሀገር እንሰደዳለን እንጂ እኛን በአርአያውና በአምሳሉ የፈጠረው እግዚአብሔር የድንግል ማርያም ልጅ ኢየሱስ ክርስቶስ ከኛ ጋ ነው ማለት ነው። ሁሌም ከኛ ጋ ነው። የትም ብንሄድ ከኛ ጋ ነው እና ስለዚህ ምናልባት አንዳንድ ጊዜ ለብዙዎቹ ልፈርድ አልችልም ማለት ነው። ነገር ግን በየትኛውም ቦታ ላይ ሆነን እግዚአብሔርን ማገልገል እንችላለን። ምናልባት ብዙ ጊዜ ላይ ብዙዎች እግዚአብሔርን ማገልገል ሲባል እኛ ሲመቸን ብቻ ወይንም እኛ ተመችቶን ብቻ እግዚአብሔርን የምናገለግለው ይመስለናል። ነገር ግን በማግኘትም በማጣትም በሁሉም ነገር እግዚአብሔርን ማገልገል ይጠበቅብናል ማለት ነው። ስለዚህ ብዙ ሙሉ በሙሉ እንኳን ማለት አልችልም፣ እንደ ሀገር ቤት ሙሉ በሙሉ ባልችልም በቻልኩት አቅም እየሄድኩኝ ቤተክርስቲያንን እያገለገልኩ ጉባኤቶቹ ስኖር እየሄድኩኝ እንደዚሁም ደግሞ በሰርግ በለቅሶ ያለውን መርሃ ግብሮቹን እንግዲህ እያገለገልኩኝ ከቅርቡ ደግሞ እግዚአብሔር ፈቅዶ ከአባቶች ጋራ በመሆን ቅርብም ሩቅም ከነሱም ጋር እየሄድኩኝ እያገለገልኩ እየተገለገልኩ በአንጻሩ ደግሞ ስራዬንም እየሰራው አለው ማለት ነው። ይሄ ነው። ሁለተኛ ጥያቄ፣ አሁን ላይ በኦርቶዶክስ እምነታችን ላይ ብዙ ጥቃት እየደረሰብን ነው። እናም ምን አተሳሰብ አለ በአጭሩ አብራራልን የሚል ነው። እንግዲህ በአሁኑ ሰዓት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብዙ ጥቃት እየደረሰብን ነው። እንግዲህ እኔ አተሳሰብ የሚለው እንደ ሌላ ሰው ወይንም ማንም ሰው እንደሚያስበው እንደ ቤተክርስቲያን ልጅነት ቤተክርስቲያን እንግዲህ ኩላዊት ናት፣ ሐዋርያዊት ናት፣ መሰረቱ ክርስቶስ ነው። እንግዲህ በማናቸውም ቤተክርስቲያን እኛን ያስተማረችን አንድነትን ነው፣ ፍቅርን ነው፣ መተሳሰብን ነው፣ መረዳዳትን ነው፣ ይቅርታን ነው፣ ትህትናን ነው፣ በጎነትን ነው። እርስ በራስ እንድንዋደድ እንዶ በቤተክርስቲያናችን በስርዓተ ቅዳሴ መሀል ላይ ቂም በቀል ያለ ብኖር ይተው ነው የሚለው። ስለዚህ ይሄንን እየሰመን በቤተክርስቲያን አድገን ቤተክርስቲያን ደግሞ ዛሬ ያለችውን ሰቆቃን እንደ አንድ ቤተክርስቲያን ልጅነት፣ እንደ አንድ ኢትዮጵያ ክርስቲያን እና ደግሞ እንደ አንድ ቤተክርስቲያን አገልጋይነት ይህንን ሲሰማ በጣም ይጨንቀኛል። በጣም ማለት ነው። ቤተክርስቲያን ማለት በሁለት መንገድ ወይም በሶስት መንገድ ከፍለን ማየት እንችላለን። ቤተክርስቲያን ማለት በመጀመሪያ የክርስቲያኖች መሰብሰቢያ ቦታ ነው። ሁለተኛ እኛ ራሳችንን ማለት ነው። ለምን ሐዋርያ ቅዱስ ጳውሎስ እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ፣ ራሳችሁን አታርክሱ ይላል። ስለዚህ እኛ ቤተ መቅደስ ከሆነን፣ እኛ ቤተ እግዚአብሔር ከሆነን፣ እኛ ክርስቲያኖች በክርስቶስ ክርስቲያን በወልድ ውልዳን የተሰኘን ከሆነን ሰው በብሔሩ ሲከፋፈል፣ በሃይማኖቱ ሲከፋፈል፣ በቋንቋ ሲከፋፈል፣ በአገልግሎቱ ተከፋፍለው የነ እከሌ group የነ እከሌ መቅደስ ሲባባል በጣም ይሰማል። ምናልባት በአጭሩ ጥያቄው በአጭሩ አብራራ ስለተባልኩኝ ብዙ መናገር ይቻል ነበረ። ስለዚህ አሁን ባለው ወቅታዊ ጉዳይ ላይ የእውነትን ነው የምላችሁ። ምናልባት እኛ የሆነ ይቅርታ ይደረግልኝና ልምድ ያደረግናቸው ነገሮች ሊኖር ይችላል። ልምድ ስላችሁ ምንድን ነው? ጾም ጊዜ ሲሆን ብቻ እየጾመን ከሁሉም ነገር ተቆጥበን እንኖራለን። ነገር ግን ጾሙ ካለቀ በኋላ በቃ በጣም ተሳዳቢዎች እኛ ነን፣ ዘረኞች እኛ ነን፣ ፖለቲከኞች እኛ ነን። በየትኛውም ቦታ ላይ ስንሄድ ማለት ነው፣ ከሊቅ እስከ ደቂቅ ማለት ነው። ስለዚህ የእግዚአብሔር ልጆች እግዚአብሔር ይህንን አጥብቆ ይቃወማል ማለት ነው። ቤተክርስቲያን አሁን ያለው ፈተና ድሮ ከዚህ በላይ ፈተና አላት። የትላንትና የቤተክርስቲያን ሰቆቃ፣ የቤተክርስቲያን ስደት ከዚህ በላይ ነው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በማቴዎስ ወንጌል ላይ ሲናገር ምንድን ነው ያለው? እኔን መከተል የሚወደኝ ቢኖር ራሱን ይክድ መስቀሌንም ተሸክሞ ይከተለኝ ነው ያለው። ያ መስቀሉ የቀራንዮ ጉዞ ነው። ክርስቲያን ከሆነን እንግዲህ ብዙ መከራዎች አሉ። ነገር ግን አሁን ይሄ አይደለም ዋናው ነገሩ ማለት ነው። መከራው ስደቱ የቤተ ክርስቲያን ስደቱ፣ የቤተ ክርስቲያን ሰቆቃው፣ የቤተ ክርስቲያን ፈተናው ከየት ነው የጀመረው? ማን ነው የሚያመጣብን? Okay፣ በታድሶዋን፣ በመናፍቃኖቹ፣ በውጭ ባሉት ሰዎች ሊሆን ይችላል። እሺ፣ ይሄንን እንግዲህ እያንዳንዱ ሰው በተማረው መንገድ ቤተክርስቲያን አንዳንድ ጊዜ በነገራችን ላይ ኦርቶዶክስ መልስ አላት ሲባል እኔ የእውነት በጣም ነው በጣም ግርም ይለኛል። ኦርቶዶክስ መልስ አላት ሳትሆን ኦርቶዶክስ ማለት ራሱ መልስ መሆኑን ማወቅ አለብን። ያን መመስከር አለብን እኛ። ስለዚህ ቤተክርስቲያን ሁሌም መልስ አላት። የሆነ ጥያቄ ሌላውን ሰው ብትጠይቅ መልስ ላታገኝ ትችላለች። ነገር ግን እሷ ተጠይቃ መልስን ሳትመልስ ይሄ ጥያቄ ሆኖብኛል ብላ የቤት ስራ አድርጋ ያስቀመጠችው ነገር ምንም ነገር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ ናት። ሀገርን ድንበሩን ጠብቃ ፊደሉን ቀርጻ ለቤተ ክርስቲያን ለሀገሪቱ ትልቅ አሻራ።
እሺ ውድ ቤተሰቦቼ፣ ያው አላለቀም፣ ቀጣይ ቪዲዮ አለ፣ ጠብቁን በጉጉት። በጣም የሚያጓጓ ነገር ይኖረናል ብዬ አስባለሁ። ለዛሬ ለነበረን ቆይታ በዚሁ እናጠናቅቃለን። በሌላ ቪዲዮ እስከምንገናኝ ድረስ፣ ቀጣዩን ይዤላችሁ እስከምመጣ ድረስ በትዕግስት ጠብቁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን አሁንም ከታች በ comment ለግሱኝ እላለሁ። ሰላማችሁ ብዝት ይበል። ውድድ አደርጋችኋለሁ። Bye።